ቀናችን ስንት ሰዓት ነው የሚጀምረው? Basketball ላይ የሚታወቅ፣ አብዛኞቹ superstar ኦችን ያሰለጠነ፣ personal trainer ሆኖ ያሰለጠነ አንድ ሰው እንደዚህ ይላል። የነ ማርክ ጆርዳን፣ የነ ኮቢ ብራያንት አሰልጣኝ የነበረ ሰው እንደዚህ ይላል። ቀን የሚጀምረው ሌሊት 10 ሰዓት ነው ይላል። የእኛ ቀን ሰዓት ነው የሚጀምረው። ውጤታማ የሆኑ ሰዎች አንድ የሚታወቅ ልማድ አላቸው። ቀናቸውን ከሌሎች ሰዎች ቀድሞ ነው የሚቀላቀሉት። በጊዜ የመነሳት ልማድ አላቸው። መነሳት ብቻ አይደለም፣ በሚነሱበት ሰዓት አንድ የሚያደርጉት ነገር አለ። በቀን ውስጥ ማድረግ የሚፈልጉት ነገር ይለያሉ። ያ ማድረግ የሚፈልጉትን ነገር ሲያደርጉ ራሳቸውን ያያሉ፣ visualize ያደርጋሉ። ነገሩ ሲሆን ያያሉ። ከዛ ስለ ቀናቸው አመስግነው ቀናቸውን ይቀላቀላሉ። ለቀኑ ዝግጁ ሆኖ ነው ቀናቸውን የሚቀላቀሉት። አብዛኞቻችን ደግሞ ሰዎች ቀኑን ስንቀላቀል እንደዚህ ነው የምንቀላቀለው፣ ወይ እንዲህ ነው የምንቀላቀለው። ድንገት እንነሳና ሰዓት ረፈደ እኮ ብለን በችኮላ ነው የምንቀላቀለው። ተዘጋጅተን ይሄ ነው ብለን አስበን የምንቀላቀለው ቀን ስላልሆነ ውጤታማነታችንን በዛ ልክ ነው የሚሆነው። እና ቀናችንን የምንጀምርበት መንገድ፣ ቀናችንን የምንጠቀምበትን መንገድ፣ ከዛ ደግሞ ውጤታማ የምንሆንበትን መንገድ በጣም ይወስናል። ይሄ ልማድ ደግሞ በቀን ብቻ የሚያበቃ አይደለም። በእያንዳንዱ ቀን የምናደርገው የእነዛ ነገሮች ድምር ነው የህይወት ውጤታማነታችንን የሚወስነው። እና ውጤታማ የሆኑ ሰዎች በእንደዚህ መንገድ አእምሯቸውን የቀኑን እድል ለመጠቀም ቃኝተው ስለሚነሱ ቀናቸው ውስጥ ያለውን እድል ለመጠቀም ዝግጁዎች ናቸው። ከዛ ደግሞ maximize የማድረግ አቅማቸውም የዛን ያክል ነው። ቀናችን እንዴት ነው የጀመርን ያለ ነው? ቀናችንን የምንጀምርበት መንገድ በቀን ውስጥ የሚመጡ እድሎችን የመጠቀም፣ maximize የማድረግ፣ ከዛ ደግሞ በቀጣይነት የህይወት እድገታችንንም የመወሰን አቅም አለው። ቀናችን ምን ይመስላል? ቀናችን እንዴት ነው የምንጀምረው? እስቲ ቆም ብለን በምን መልክ ቀናችንን የተሻለ ውጤታማ አድርገን መጠቀም እንዳለብን እናስብ። ያንን ነገር ማድረግ እንጀምር። የዛን ጊዜ እንዲሁ ቀኑን ከሚቀላቀለው ሰው ይልቅ በተሻለ መንገድ ውጤታማ፣ እድሎችን የሚጠቀምና የተዘጋጀ ሰው እንሆናለን። Thank you። ጌዲዮን እባላለሁ። ሰዎች ቤት እንዲያሸንፉ መርዳት የህይወት ጥሪዬ ነው። አመሰግናለሁ።